በመጨረሻም ቸልሲ ወደ አሸናፊነቱ ተመልሷል። በስታምፎርድ ብሪጅ የተደረገውን ጨዋታ ወልቭስን በሜዳቸው 3-1 ማሸነፍ ችሏል። ያለ ድል የተጓዙበትን ያለፉትን አምስት ጨዋታዎች ሁኔታ እንግዲህ መቀየር ችሏል። በጣም አስፈላጊ ነበር። ውድ አድማጮቻችን፣ እኛም በቅድመ ጨዋታው ላይ እንዳያችሁት በቅድመ ጨዋታ ትንታኔው ላይ ቸልሲ በምንም አይነት መንገድ ማሸነፍ ግድ ይለዋል ብለን ነበር። የቸልሲ የዓመቱ ምርጥ ብቃት ነው ወይም በጣም ጥሩ ነበሩ ማለት አይቻልም። ነገር ግን አሸንፈው ወጥተዋል። ጥሩ በነበሩባቸው ጨዋታዎችም ነጥብ እንደጣሉ የሚረሳ አይደለም። በጣም አስፈላጊ የሆነ 3 ነጥብን ወስደዋል። ምክንያቱም ከፊታቸው ማንቸስተር ሲቲን ኢቲሃድ ድረስ ሂደው ይገጥማሉ። ስለዚህ ከዛ ጨዋታ በፊት የተገኘውን እድል በሚገባ መጠቀም ችለዋል። ጥሩ የሚባል ድል ነው። ቻሎባ ምን ማለት ይቻላል? ውድ አድማጮቻችን፣ ይህ ተጫዋች ለቸልሲ ተመልሶ ከመጣ 4 ቀናትና 5 ቀናት ነው የሚሆነው። ቋሚ ሆኖ ተሰለፈ። የተከላከለበት መንገድ almost ሶስተኛው ጎልም የእሱ የሚባል ነው። ማዱዌኬ መስመሩ ላይ ነው ያስቆጠረው እና በጣም አስገራሚ ተጫዋች እንደሆነ ከጊዜ ወደ ጊዜ እየታየ ነው። ብዙ የቸልሲ ደጋፊዎች comment መስጫ box ላይ ብዙዎቻችሁ ይህ ተጫዋች ከዴሳሲ ከነቶሲን አዲባዮ ይሻላል፣ ቸልሲ ቤት ውስጥ መቆየት ነበረበት፣ ቸልሲ በውሰት መልቀቅ አልነበረበትም ብላችሁ comment አድርጋችሁ ነበር። ስለዚህ ከኤንዞ ማሬስካን ሆነ የቸልሲን አመራሮች አሁን የሚያሳምን ነው፣ በሚገባ ለውጥ ማምጣት ችሏል። ቸልሲ ለመጨረሻ ጊዜ ያሸነፈው በስታምፎርድ ብሪጅ ብሬንትፎርድን 2-1 ባሸነፉበት ጨዋታ ነበር። ያ ማለት ታህሳስ 15 ቀን ነበር እንደ አውሮፓውያን አቆጣጠር። ስለዚህ ምን ያክል እንግዲህ ከወር በላይ ሆኖታል ቸልሲ ጨዋታዎችን ሲያሸንፍ የተጓዘበት። ቸልሲ ይህንን ማለት ከአምስቱ ጨዋታዎች ነጥብ ከመጣሉ በፊት ከሊቨርፑል ጋር ያለው የነጥብ ልዩነት 2፣ ለዋንጫው የሚፎካከር ቡድን ይመስል ነበር። አሁን ግን እንግዲህ ስድስተኛ ወርዶ ነበር፣ በ13 ነጥብ ርቆ ነበር። አሁን ግን ተመልሷል። ይህንን ብቃታቸውን ማስቀጠል ግድ ይላል። ምክንያቱም ከፊታቸው ያለው ማንቸስተር ሲቲ ነው። ወሳኝ ጨዋታ ነው። ውድ አድማጮቻችን፣ በእናንተ እይታ የጨዋታው ኮከብ ማን ነበር? ለእኔ አከራካሪ አይደለም። ቻሎባ በጣም ምርጥ ብቃቱን አሳይቷል። ውድ አድማጮቻችን፣ ተጫዋች እንግዲህ በቀኝ መስመር ላይ ነበር የሚጫወተው። የቀኝ ተከላካይ ሲሆን አይተነዋል። ከሶስቱ የመሃል ተከላካዮች ወደ ቀኝ ያዘነበለው ተከላካይ ሆኖ ብዙን ጊዜ የሚሰለፍ የነበረው፣ ነገር ግን በግራ መስመር ላይ ተሰልፎ ፍጥነቱ፣ በተለይ ላርሰን ላይ የወረደው ኳስ እና ደግሞ ለኔቶ ያቃበለው pass ያደረገበት መንገድ፣ የአየር ላይ ኳሶችን ተፋልሞ የሚያሸንፍበት መንገድ በጣም አስገራሚ ተጫዋች እንደሆነ አሳይቷል። ውድ አድማጮቻችን፣ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ከዛ ውጭ ስለ ቸልሲ ምን ታስባላችሁ? Comment መስጫ box ኡ የእናንተ ነው። ስለ ትናንትናው ጨዋታስ ምን ትላላችሁ? Comment መስጫ box ላይ አስቀምጡልኝ። እንግዲህ ቸልሲ ወደ አሸናፊነት መመለሱ በጣም አስፈላጊ ነበር። ያንን ማድረጋቸው ወሳኙ ነገር ነው። ቶሲን አዳራባዮ እንግዲህ አሁንም ጎል ማስቆጠሩን ቀጥሏል። ውድ አድማጮቻችን፣ ሶስት ጎሎችን ነው እንግዲህ ያስቆጠረው። በኤፍኤ ካፑ ማጣሪያ ጨዋታ ላይ ማስቆጠሩ የሚታወስ ነው። ሁለት ጎሎችን አሁን ደግሞ በሚገባ ኦፍሳይድ የጠበቀበት መንገድ ጥሩ ነበር። በጥሩ ጎል እንግዲህ ቸልሲን መሪ አድርጎታል። ከዛ በኋላ ሳንቼዝ አሁንም ስህተቶቹ እንደቀጠሉ ነው። ውድ አድማጮቻችን፣ በፕሪሚየር ሊጉ አራተኛ ስህተቱ ነው በዘንድሮ የውድድር ዓመት። እንግዲህ ይህ ጎል ተቆጥሯል። ማሻሻል ይጠበቅበታል። ነገር ግን ኤንዞ ማሬስካ እንዳሉት ሳንቼዝ ስህተቶቹ እንደሚቆጥሩት ሁሉ በደንብ ደግሞ ያዳናቸውን ኳሶችን በሚገባ ቁጠሩለት በማለት አስተያየታቸውን ሰጥቷል። እንግዲህ እንደ እኔ እይታ ቸልሲ ለ top four ፉክክር ሳንቼዝ በቂ ነው። ከሳንቼዝ ውጭ ግን ለሚቀጥሉት ዓመታቶች ግብ ጠባቂ ያስፈልገዋል። ስህተቶችን የማይሰራ፣ የስህተቶቹ መጠን በዓመት አራት እድል ማለት ብዙ ነው። አድማጮቻችን፣ ይህንን ማሻሻል የሚጠበቅበት ይመስለኛል። በቸልሲ በአጠቃላይ ያንን ሳንቼዝ ስህተቱን ተከትሎ ማት ዶሆርቲ ያስቆጠረ፣ ከዛ ከሁለተኛው አጋማሽ ደግሞ በጥሩ performance በሚባል ሁኔታ ቸልሲ በሁለተኛው አጋማሽ የተሻለ ቡድኑ ነው አይተናል። ባለፉት ጨዋታዎች ውስጥ ቸልሲ የደከመ የመሄድ አቅም ነበረው። ዛሬ ግን በሁለተኛው አጋማሽ ጥሩ perform አድርገው ሁለት ጎሎችንም አስቆጥሯል። በጨዋታው ላይ ጥሩ የነበረው እንግዲህ ቻሎባ ማስቆጠር ችሏል። ኩኩሬላም በሚገባው በትክክለኛው ቦታ ላይ ተገኝቶ ማስቆጠር ችሏል። ማዱዌኬ ማስቆጥሯል። ማዱዌኬ ወደ ጎል አግቢነቱ መምጣቱ ለቸልሲ አስፈላጊ ነው ይታያል። ይህ በጣም ጥሩ የሚባል ነው። ቸልሲ በአጠቃላይ ስለ ጨዋታው ያሉትን ቁጥራዊ መረጃዎች በምናይበት ጊዜ ቸልሲ 3-1 አሸንፏል። Expected ጎሉን እዩ። ቸልሲ 3.2 እድል ነው የፈጠረው አድማጮቻችን። ይህ ማለት at least አራት ጎሎችን ማስቆጠር ይጠበቅበት ነበር። በተቃራኒው ደግሞ ወልቭስ 0.9 እድል ፈጥረው አንድ አስቆጥሯል። At least expected goal ማለት ከፈጠርከው እድል ትንሽ የተሻለ perform ማድረግ አለብህ በፕሪሚየር ሊጉ የተሳካና ጥሩ ብቃትን ለማሳየት። እንግዲህ በጨዋታው ላይ ሰባት on target ቸልሲ ሞክሯል። አራት ወልቭስ፣ 19 shot ኦችን አድርገዋል። Shot ኦቹን ወልቭስ ደግሞ 9 shot ኦችን ለማድረግ የቻለው 62% ኳሱን ተቆጣጥሮ ነበር። 38% ወልቭስ መቆጣጠር ችሎ ነበር። ስለዚህ ዋናው topic ኡ የሚሆነው መወያያው ርዕሱ አድማጮቻችን የቻሎባ ወደ ቸልሲ መመለስና ምን ያክል አስፈላጊ ነው የሚል ነው። እንግዲህ ቻሎባ ከቸልሲ በእኔ እይታ ተገፍቶ ነው የሄደው። በዝውውር መስኮቱ ላይ ኮንትራት አልፈረመም። ብዙ አይነት የውስጣዊ ችግሮች ነው። እንግዲህ ኤንዞ ማሬስካ ቅድመ ጨዋታው ላይ እንደነገርኳችሁ እኔ ታክቲካዊ ሂደቱ ላይ የቻሎባ ተቃዋሚ አልነበርኩም። ነገር ግን ታክቲካዊ ሂደቶች ውጭ በነበረ በኮንትራት ጉዳይ እንደለቀቀ የሚታወስ ነው። በጣም ጥሩ ሂደቶች እንደነበሩ በክሪስታል ፓላስ ውድ አድማጮች 14 ጨዋታዎችን አድርጎ ሶስት ጎሎችን አስቆጥሯል። ቻሎባ መመለስ ቸልሲ ከቆመ ኳስ ጎሎችን እንዲያስቆጥር፣ እንግዲህ ቻሎባ ረጅም እንደሆነ በግልጽ የሚታይ ነው። ቶሲንም ረጅም ነው። ስለዚህ ቸልሲ አንደኛ ከቆመ ኳስ በሚገባ መከላከል እንዲችሉ፣ ሲያጠቁ ደግሞ በሚገባ የቆመ ኳስን ማስቆጠር እንዲችሉ ያስቻሏቸው ሁለቱ ተጫዋቾች ናቸው ማለት ይቻላል። ጥሩ ብቃት ነው። እንግዲህ የዌስሊ ፎፋናና ባዲያሽልን መጎዳት ሽፋን የሚሰጥ ነው። በእኔ እይታ እንግዲህ ጥሩ performance ም ያለው ይመስለኛል። ከዛ ውጭ ኮልዊል በቅርቡ የሚመለስ ይሆናል ከጉዳት። ከኮልዊል ጋር ጥሩ ጥምረትን መፍጠር የሚችል ተጫዋች ነው። ጥሩ performance ያለው ነው። ከኳስ ጋር ያለው ፍጥነት፣ ከኳስ ውጭ ያለው ይሄ ፎፋናን አለመኖር መሸፈን የሚችል ነው። ለምን ብትሉ ለምሳሌ ቶሲን የፎፋና አለመኖርን አይሸፍንም ብለን ከዚህ በፊት በፕሮግራሞቻችን ስናቀርብ ምንድን ነው ያልነው? የቶሲን ቡድኑ ወደኋላ እንዲያፈገፍግ ያደርገዋል። ምክንያቱም physically ሩጫ ፍጥነት የለውም space ኦችን ለመሸፈን። ቻሎባ ግን ያንን መሸፈን ይችላል። በጣም ፈጣን ነው። Space ኦችን በመሸፈን ጥሩ ተጫዋች እንደሆነ በእነዚህ የሚያሳይ ነው። ስለዚህ ጥሩ ተጫዋች ሆኖ ቸልሲን ወደ top four የመመለስ አቅሙን ማሳየት የሚችል ተጫዋች ነው ብዬ አምናለሁ። በጨዋታው ላይ እንግዲህ በጣም ጥሩ ብቃትን ካያችሁ ላርሰን በጣም በፍጥነት አልፎት ነበር። እንዴት tackle ወርዶ እንዳስቀረው ላርሰን እንግዲህ ጥሩ የወልቭሶች አጥቂ እንደሆነ የምታስታውሱ ነው። ሌላኛው ሁለተኛው እድል ደግሞ ለኔቶ pass ያደረገበት መንገድ በማይመቸው በግራው መስመር ነው ተከላካይ ሆኖ የተሰለፈው። በዛም ጥሩ ብቃቱን አሳይቷል። ይህንን ብቃቱ መቀጠል ይጠበቅበታል። ሌላኛው የሚሆነው ለፔድሮ ኔቶ ያቃበለው ኳስ ነው። ያንን አውርተናል። ከዛ ውጭ ሶስተኛው ጎል ሲቆጠር የእሱ ጎል ነው ማለት የሚቻል ነው። ከአየር ላይ ጎል በጣም ጥሩ ነው። ስለዚህ ለቸልሲ ጥሩ የሆነ መመቸትን የሚሰጥ ነው። ቸልሲ ግን ትናንት ደግሞ ማማዱ ሳርን፣ አዲሱ ኮናቴ የሚባለውን ተጫዋች ከስትራስቡርግ አስፈርመዋል። ጥሩ ተጫዋች ነው። ይህ ተጫዋች በጣም የሚደነቅ ተጫዋች ነው። ስለዚህ ተጫዋች ፕሮግራም ምንሰራላችሁ ይሆናል። ዛሬ ያንን ተከታተሉን፣ ጠብቁን አድማጮቻችን። ሌላኛው የሚሆነው የጃክሰን ጎልን የሚመለከት ነው። እንግዲህ ጃክሰን ጎል እምቢ ብሎታል። ውድ አድማጮቻችን፣ የዚህ ተጫዋች ጉዳይ እንግዲህ እንደቀጠለ ነው። ለመጨረሻ ጊዜ ጎል ያስቆጠረው ከስድስት ጨዋታ በፊት ብሬንትፎርድ ላይ ነበር። ጃክሰን ጎሎችን ማስቆጠርና ወደ ብቃቱ መመለስ ግድ ይለዋል። xG ውን ስታዩት ትንሽ ያስደነግጣል። 11 xG ኑሮ ነው ዘጠኝ ጎሎችን ያስቆጠረው። ይህ ጥሩ የሚባል አይደለም። ለምሳሌ በተቃራኒው በወልቭስ በኩል እዩትና ማቲያስ ኩኛ በፕሪሚየር ሊጉ ከ5.2 xG ነው 10 ጎሎችን ያስቆጠረው። በተቃራኒው ደግሞ በቸልሲ ቤት ደግሞ ጃክሰን ጎሎችን እያስቆጠረ አይደለም። ወደ ጎል አግቢነቱ መመለስ ይጠበቅበታል። ከዛ ውጭ ግን በኤንዞ ማሬስካን በኩል እንግዲህ ማርክ ጉሂን ወይም ሌሎችን ክሪስቶፈር ንኩኩንም እያሰለፉ አይደለም። ትንሽ አስቸጋሪ የሚያደርገው ነው። ቸልሲ በእኔ እይታ በዝውውር መስኮቱ ላይ የቻሎባ የተከላካይ ክፍሉን ሽፋን የሚሰጥ ከሆነ at least አጥቂ ማምጣት ቢችል፣ ከሱ ጋር መፎካከር የሚችል real አጥቂ የሆነ፣ የአጥቂ መስመር መጫወት ሳይሆን በደንብ ሸፍኖ የሚጫወት አጥቂዎችን ቢያስፈርሙ፣ ከቻሉ በውሰት እንኳን ማምጣት ቢችሉ ጥሩ ነው ብዬ አስባለሁ። Top four ተፎካካሪ ሆነው እንዲቀጥሉ፣ ከዛ ውጭ በኮንፈረንስ ሊጉን ማሸነፍ እንዲችሉና በኤፍኤ ካፑ ጠንካራ ተፎካካሪ እንዲሆኑ ያስፈልጋቸዋል በዝውውር መስኮቱ ላይ መሳተፍ። ቸልሲ ምን ያክል ይህንን ድል ተርቦ ነበር የሚለው ሌላው ጥያቄ ነው። ምክንያቱም ቸልሲዎች ባለፉት አምስት ጨዋታ እንደምታውቁት ነው አድማጮቻችን፣ ከኤቨርተኑ ጨዋታ 0-0፣ በፉልሃሙ 2-1 ሽንፈት፣ በኢፕስዊች ታውን፣ በክሪስታል ፓላስ፣ ከዛ ውጭ ደግሞ ባለፈው ሳምንት በበርንማውዝ አቻ የወጡበት ውጤቶች ነበሩ። እነዚህን ሂደቶች ማሻሻል በጣም ያስፈልጋል። ያን ደግሞ የሚያስፈልገው በምንም አይነት ሁኔታ ማሸነፍ፣ ወደ ማሸነፍ መመለስ፣ ከዛ በኋላ ጨዋታው ብቃት performance ተያይዞ የሚመጣ ነው። እንግዲህ ይህ ጥሩ የሚባል ነው። ወደ ቻምፒዮንስ ሊጉ መሳተፍ ዘንድሮ ግድ ይለዋል። የማሊያ ስፖንሰር እንዲያገኝ፣ ከዛ ውጭ ትልልቅ ተጫዋቾችንም መሳብ የምትችለው በቻምፒዮንስ ሊጉ ተሳታፊ የምትሆን ከሆነ ነው። ያለበለዚያ ግን የሚለቁ ተጫዋቾች ይበዛሉ፣ በቡድን ውስጥ አስቸጋሪ እየሆነ ይመጣል። እንግዲህ ማንቸስተር ሲቲ ጠንካራ ሆኖ ተፎካካሪ ሆኖ የሚመጣ ይሆናል ለ top four ፉክክር። ስለዚህ ቸልሲዎች ጠንክረው መቀጠል የሚጠበቅባቸው ይሆናል። ይህንን ደግሞ የሚያስፈልግ ዘንድሮ እንግዲህ በውጤቶች ተከትሎ እንግዲህ አርሰናል፣ ሊቨርፑል፣ ማንቸስተር ሲቲ በቻምፒዮንስ ሊግ ሂደታቸው፣ ከዛ ውጭ በዩሮፓ ሊግ፣ በኮንፈረንስ ሊግ አጠቃላይ የእንግሊዝ ቡድኖች ያላቸውን አቅም ታይቶ እንግዲህ አምስተኛ ቡድንም የመሳተፍ እድል ሊኖረው ይችላል። ያንን መጠቀም እንግዲህ ቸልሲ በሚገባ ይጠበቅባቸዋል ብዬ አስባለሁ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ስለዚህ ያንን አትርሱ። ከዛ ውጭ የቸልሲ top four መውጣት እንግዲህ አስፈላጊ ሆኖ እንደቀጠለ ነው። ኤንዞ ማሬስካ ምን አሉ ከጨዋታው መጠናቀቅ በኋላ የሚለውን በመናገር እንጨርስ። ውድ አድማጮቻችን፣ አንደኛ ስለ ቻሎባ በጣም አድንቀውታል። በአጭር ጊዜ ተመጦ ተቀላቅሎን ጥሩ ብቃትን አሳይተዋል በማለት አስተያየታቸውን ሰጥተዋል። ከዛ ውጭ ኤንዞና ላቪያ ጉዳት አስተያየታቸውን ሰጥተዋል። ላቪያ እንግዲህ ምን ያክል ከሜዳ እንደሚርቅ አናቅም በማለት አስተያየታቸውን ሰጥተዋል። በኤንዞ ጉዳይ ግን አንድ አስተያየት ሰጥተዋል። ኤንዞ በሚቀጥሉ ጨዋታዎች ውስጥ ወደ ቡድኑ የሚመለስ ይሆናል በማለት አስተያየታቸውን ሰጥተዋል። ከዛ ውጭ የጨዋታውን በሚገባ ተንትነውታል። የጨዋታውን እስከ 40ኛው ደቂቃ ጥሩ ነበር፣ ነገር ግን ጎሉ ከተቆጠረ በኋላ የመጨረሻዎቹን እስከ እረፍት የመጀመሪያው አጋማሽ እስከምንወጣ ድረስ በጣም ተቸግረን ነበር። ያንን ማሻሻል ይጠበቅብናል በማለት አስተያየታቸውን ሰጥተዋል። በሁለተኛው አጋማሽ የተሻለ ቡድንን አይቻለሁ። ጥሩ performance ኣቸው ነው። ያንን መቀጠል ይጠበቅባቸዋል።
ቡድኑ ውስጥ እንደ ፓልመር አይነት መሪ ያስፈልጋል በማለት በተለይ ከነ ጉዳቱ ተጫውቶ ነው እንግዲህ ጥሩ performance ያሳየው በማለት አስተያየታቸውን ሰጥተዋል። ማዱዌኬ አሁን መሻሻሉን መቀጠል ይጠበቅበታል በማለት አስተያየታቸውን ሰጥተዋል። ሬናቶ ቬጋ ነው ሌላኛው ታክቲካዊ ውሳኔ ነው ከተቀያሪ ውስጥ ያልተካተተው በማለት አስተያየታቸውን ሰጥተዋል። ነገር ግን ከጁቬንቱስ ጋር ድርድር እንዳለ በግልጽ የሚታወቅ ጉዳይ ነው አድማጮቻችን። ከዛ ውጭ ቸልሲ እንግዲህ በመከላከሉና በማጥቃት መስመሩ በኩል ያለውን ጥንካሬ ማስቀጠል ይጠበቅበታል። በጨዋታው ላይ ምን ምን ብቃቶችን አየን ስንል ጄምስ፣ ቶሲን አዲባዮ፣ ቻሎባና ኩኩሬላ የመከላከል ክፍሉን፣ አማካኙን ዲውስበሪ ሃል፣ ካይሴዶና ፓልመር፣ ማዱዌኬ፣ ጃክሰን እና ኔቶ ደግሞ ማጥቃቱን መርተው ነው የገቡት። የእያንዳንዱን ብቃት በምናይበት ጊዜ ጄምስ ጥሩ performance አሳይቷል። ቶሲን ቻሎባ ጥሩ ነበሩ። ዲውስበሪ ሃል እኔ ያስገርሞኛል። ጥሩ ብቃት ነው። ይህንን መቀጠል የሚጠበቅበት ይመስለኛል። ካይሴዶም ጥሩ performance ነው። እንደ ቡድን ይህንን ቡድን ማስቀጠል ብቃታቸውን ይጠበቃል። ኔቶ እና ማዱዌኬ ሲሰለፉ ትንሽ ጥሩ የ performance የሚባል ነው። ውድ አድማጮቻችን፣ ኔቶ ከቀኝ ይልቅ ወደ ግራ አንዳንዴ በጣም እየተመቸው ያለ ይመስላል። Cross ኦችን የሚያደርግበት መንገድ፣ የሚታገልበት መንገድ ጥሩ እየሆነ ያለ ይመስላል። ያንን መቀጠል ይጠበቃል። ከዛ ውጭ ለቸልሲ ደግሞ እየተቀያየሩ ቡድኑ እንዳይገመት ማድረግ የሚጠበቅባቸው ይመስለኛል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።